መምህርት ማስተዋል መኩሪያ እባላለሁ። ከአሶሳ ዩኒቨርሲቲ ለፈታኝነት እዚህ ደብረ ማርቆስ ዩኒቨርሲቲ ቡሬ ካምፓስ የተመደብኩት። ማህበረሰቡ እውነት በጣም ደስ የሚል ነው። እንደ ከጠበቅነው በላይ ነው። የምንፈራበት አጋጣሚ ነበረ። ያን ያክልም ባይሆን የሆነ ስጋት ያድርብናል ከሌላ አካባቢ ስንመጣ፣ ግን በጣም ወደነው ደስ የሚል ማህበረሰብ፣ ትልቅ ሰው እንኳን ለኛ ክብር ኑሮት ብድግ የሚልልን ማህበረሰብ ነው ያገኘነውና በጣም ወደነዋል። በጣም ደስ ይላል። ይሄ ፈተና ማለት ትውልዳችን ላይ አዲስ ነገር መፍጠር ማለት ነው። የተጣራ ተማሪ መውሰድ ማለት ነው። በራሱ መስራት የሚችል፣ ምንም አይነት የፈተና ኩረጃ የሌለበት፣ ምንም አይነት የአካባቢ ተጽዕኖ የሌለበት፣ እኔ ከሌላ ቦታ መጥቼ እዚህ ስፈተን ሌሎቹ ከሌላ ቦታ ሄደው ሲሄዱ አንደኛ የተጣራ ተማሪ የምናወጣበት ነው። ሁለተኛ ነገር ደግሞ እኛ አንደኛው ማህበረሰብ ከሌላኛው ማህበረሰብ ሄዶ የተለያየ environment ን የሚማርበት ነው። እኔ አሁን እዚህ አካባቢ የተለያዩ ባህሎችን አይቻለሁ። Even ይሄ አሁን ያለው ጉብኝት እዚህ ቡሬ ላይ እውነት እንደዚህ አይነት industrial ፓርኮች አሉ ወይ፣ እንደዚህ ነው ወይ እያደገ ያለው አካባቢው የሚለውን ነገር በደንብ እንድናይ አድርጎናል። በጣም ወድጀዋለሁ። ደስ ብሎኛል። እንደ ፈጣሪ ፈቃድ ከዚህ ውዥንብር ወጠን የተለያዩ አሁን ከፈተናውም ተነስተህ ስትሄድ እነዚህ industrial ፓርኩ ላይ ለመምጣት የተጣራ ተማሪ ሲመጣ፣ aptitude የተስተካከለ ተማሪ ሲመጣ፣ እነዚህ ኢንዱስትሪ ፓርኮች በሰፉ ቁጥር አንደኛ የሰው ኃይል ቅጥር ከፍተኛ ነው የሚሆነው። Mind setup ኣችን ጥሩ ነው የሚሆነው እና ከዚህ ከዚህ አንጻር መስፋፋታቸው even የሚወጡ ልጆች በተስፋ ይወጣሉ። ነገ ስራ የለንም ብለው አይደለም የሚማሩት። ይሄን ይዣለሁ። አሁን እኛ ላይም ትልቅ ኃላፊነት አለ። ዩኒቨርሲቲ ውስጥ በደንብ በደንብ መስራት እንዳለብን ያሳያል። ምክንያቱም በጣም ጥሩ ልጆች ናቸው የሚሄዱት፣ እኛን motivate ያደርጋል። ክፍል ውስጥ የሚተኛ ሳይሆን የሚጠይቅ ተማሪ ስለሚመጣ ለዚህ ለተለያዩ የሚከፈቱ ኢንዱስትሪዎች ግብአት የሚሆኑ ተማሪዎችን ወይም ደግሞ ምርታማ ኃይል፣ ምርታማ የሰው ኃይል እናገኛለን ብዬ ተስፋ አደርጋለሁ። እናመርታለንም እናገለግላለንም። እሺ።
እሺ፣ ዮሐንስ ወሰኔ እባላለሁ። በዚህ የመጣሁት ከደቡብ ክልል። ማህበረሰቡ በቀና ተቀብሎ በቀና እያገለገለ ነው የሚገኘው። ህብረተሰቡም እንግዳ ተቀባይ ነው። ምንም የገጠመን ችግር የለም። ተቀብሎ አስተናግዶ ፈታኙንም ሱፐርቫይዘሩንም እኛንም ጭምር አስተባባሪዎችን በአግባቡ እያስተናገደ ነው እስካሁኗ ደቂቃ ድረስ ያለው። ምንም አይነት የጸጥታ ችግርም የለም። በተለይ ከአካባቢው ጸጥታ ኃይሎች ጋር በጋራ ስንሰራ ቆይተናል። በጸጥታም የገጠመን ችግር የለም። ከተማሪዎች ጋር የተያዘችው social ተማሪ ላይ ያጋጠመን ችግር ነው። ችግሩ ተቀርፎ social natural ተማሪዎች ላይ ግን ምንም አይነት ችግር ሳይገጥመን በአግባቡ አጠናቀናል። ሁሉንም ተማሪዎች በራሳቸው ውጤት ብቻ የሚያልፉበትን መንገድ ትምህርት ሚኒስቴር ዘርግቶ ይሄን ተግባራዊ በማድረጉ እሰየው የሚመሰገን ነው። ከዚህም በኋላ ያሉ ተማሪዎችም ደግሞ በራሳቸው ማለፍ ብቻ እንደሚችሉ አሳይተን የራሳቸውን ጥረት እያደረጉ ወደዚህ እንዲመጡ በር እንትን ትልቅ በር የከፈተ ፈርቀዳጅ የሆነ ስለሆነ እሰየው የሚባል ነው። ትምህርት ሚኒስቴርም በዚህ ማበረታታት ያስፈልጋል። ከዛ ውጪ diversity ው ከተለያየ አካባቢ ወደ ተለያየ አካባቢ ሄዶ ልምድ የሚወስድበት፣ ማህበረሰቡን የሚጠይቅበት፣ ባህሉን የሚቀያየርበት መንገድ ስለሆነ ይሄም ሌላኛው ገጽታው ነው ማለት ነው።